ሮቤል። አያችኋ፣ ውሃ ሊሰጣት።
አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የሌላ ቻናል ተከታታዮች እንዲሁም ተመልካቾች እንዴት ናችሁ? ደህና ናችሁ? እኔ ያለሁ አልሐምዱሊላህ። እናንተም በያላችሁበት ሰላምና ፍቅር አይለያችሁ እላለሁ። ውድ ተመልካቾቼ ዛሬም እንደተለመደው በአዲስ ነገር በአዲስ ቪዲዮ ተከስቻለሁ ማለት ነው። ቪዲዮውን እስከ መጨረሻው እንድትከታተሉት በአክብሮት እጋብዛለሁ ማለት ነው። ዛሬ የመጣሁበት ጉዳይ እንግዲህ እጅጉን በጣም በሚገርም ሁኔታ እየተካሄደ የሚገኘው የ prank ስራ ነው ማለት ነው። እንግዲህ ብዙ ጊዜ የሚከናወነው famous በሆኑ YouTuber ኦች እጅግ በጣም እያደረጉት ይገኛሉ ማለት ነው። በጣም በሚገርም ሁኔታ እውነተኛውንና ሀሰተኛውን መለየት እስኪያቅተን ድረስ prank ኡ ተስፋፍቷል ማለት ነው። በሚገርም ሁኔታ ከአሁን በፊት እንግዲህ ሁላችሁም ታውቋታላችሁ ብዬ አስባለሁ። ሮዚ እንግዲህ ብዙ ጊዜ በጣም የምትለቃቸው ቪዲዮዎች ተወዳጅ እና ታዋቂ አድርጓታል ማለት ነው። በቲክቶክም እንዲሁም ደግሞ በዩቲዩብም በቅርቡ ጀምራ አሪፍ እየሄደላት ይገኛል ማለት ነው። እሷ በምታደርገው ስራ እንዲሁም ደግሞ ጓደኞቿ በሚያደርጉት ስራ እጅግ በጣም ተመልካችን አግኝተዋል ማለት ነው። በነገራችን ላይ እንግዲህ አንድ ጓደኛዋ በጣም የቅርብ ወዳጅ አለችው። በጣም አላቅም ብዙ ጊዜ prank ይሰራሉ። እንደምትመለከቷቸው በጣም famous የሆኑ ናቸው። ትክክለኛና ሀሰተኛ መሆንን እስከሚያቅተን ድረስ የሚሰሩት prank ማለት ነው። እና ሮዚ እንግዲህ ከ2 ቀን በፊት የቅርብ ጓደኛ የምለው 150,000 ይዞብኝ ጠፋ፣ ስልክም ስደውል አያነሳም ስትልም ተናግራለች። አሁን ይሄ እንግዲህ ትክክለኛ መረጃ ይሁን ሀሰተኛ ይሁን የምናውቀው ነገር የለም። በጣም prank ኡ እየበዛ ነው የሚካሄደው። እንዲሁም ደግሞ ልጅ ቶፊቅ በሚያደርገው ድርጊት ልጅ ቶፊቅ ካሁን በፊት ከ3 ቀን በፊት እንደዚሁ መንገድ ላይ እያስቆመ ሕፃን ልጅ ብር እንደነቀጠው አድርጎ እየተወነ እያለ ያው በሰው ሕይወት ላይ በጣም ብዙ በሰው ሕይወት ላይ ብዙ ገጠመኝ ይደርሳል እና አንዳንድ ጊዜ የምንሰራውን ማወቅ ይኖርብናል፣ መጠንቀቅም ይኖርብናል። ልጅ ቶፊቅ ባደረገው ድርጊት አንድ ሕፃን ልጅ ብር እንደነቀጠው አድርጎ ሲተውን እንዳጋጣሚ ጊዜው አስፈሪ ነው። ወንድማችን እንዲሁም እንግዲህ ሽጉጥ ይዟል። በዛን ሰዓት ስጠው አትስጠው በጣም አስቸጋሪ ነው፣ ለህይወት ከባድ ነው። አንዳንድ ጊዜ የምናደርገውን ድርጊት ማሰብ ማስተዋል ይኖርብናል ማለት ነው። በዛን ሰዓት ልጁ እልህ ገብቷል፣ ተናዷል። በዛን ሰዓት ያንን ነገር ቢተኩስ ሊቶፊቅ ህይወቱ አለፈ ማለት ነው። አንዳንድ ጊዜ የምንሰራውንም ለራሳችንም ለተመልካችም ማሰብ ይኖርብናል ነው የምለው። እንዲሁም ደግሞ ዛሬ የተመለከትኩት ብሬክስ ሀበሻዊ ከሚስቱ ጋር እንዲሁም ከልጁ ጋር የሚያደርገው ድርጊት እጅግ በጣም አስገርሞኛል ማለት ነው። በእነሱ የምለው ነገር ስላለኝ ነው ወደ ተመልካቾች ዛሬ የተከሰቱት ማለት ነው። እጅግ በጣም ገራሚ ነው። ብሬክስም ይተውናል፣ መሲም እንደዚሁ ትተውናለች። አሪፍ ጥንዶች ናቸው። ቢሆንም ግን በህፃን ላይ ማስጨናነቅ፣ በህፃን ላይ ጨዋታ አይከብድም። ለህፃን ላይ ማስተማር ያለው በቃ አሪፍ እንደ ህፃንነቱ ገና ታዳጊ እንደመሆኑ አሪፍ ነገር ነው ማወቅ ያለበት፣ መማር ያለበት፣ መመልከት ያለበት ብዬ አስባለሁ። እንደኔ ማለት ነው። የሌሎቻችሁ አመለካከት አስተያየት እንግዲህ የተለየ ይሆናል። ብሬክስ እና መሲ በሚያደርጉት ሁኔታ እጅግ እኔ ተቀባይነት አላደርገውም። ምክንያቱም ያ ህፃን በጣም ተጨናንቋል። የአባቱንም እንዲሁም ደግሞ የእናቱንም ከባድ ነው። ብቻ በዛ ውስጥ ህፃን ልጅ መፈተን ጥሩ አይደለም። ምክንያቱም እስኪ ለህፃኑ ትንሽ ሚዛናዊ አድርጉለት ነው የምለው። ብሬክስ እና መሲ ሁሌም የምታደርጉት ስራ አስተማሪ ነው፣ በጣም ተወዳጅ ነው።
መልእክት ያለው ነገር ነው የምታስተላልፉት፣ ግን በልጃችሁ በህፃኑ ጫና ባታደርጉበት ደስ ይለኛል። እንደ እህትነት ምክር ነው የምለግሰው ማለት ነው። ሌላ የምለው ነገር የለም። ልጁ ስመለከተው እጅግ በጣም ነው የሆነ አለ አይደለ፣ በእናት ላይ መቼም እናት ከባድ ነው። በእናት ላይ የሚወሰነው ውሳኔ እጅግ በጣም ያሳዝናል። እና አላቅም ምን እንደምል፣ ብቻ በጣም የሚያስጨንቅ የሚያሳዝን ነገር ልጁ ተውኗል። እውነተኛ መስሎት ውሃ ጠጭ ማየ እስከ ማለት ድረስ ደርሷል። ስለዚህ አንዳንድ ጊዜ ለህፃናት የማይገባ ነገሮችን ባታመላክቱ የተሻለ ነገር ነው። በጣም ወጣ ያለ ነገሮች በጣም ችሎታ አላችሁ። ችሎታ እያላችሁ ግን በህፃናት እንደዚህ ባታጨናንቁ፣ ህፃናትን ሌላ ውስጥ ባታስገቡ የተሻለ ነገር ነው ብዬ አስባለሁ። በምትሰሩ ስራ እንዲሁም ለህዝቡም ይሁን ለእናንተም ጥንቃቄ ብታደርጉ የተሻለ ነው። ዛሬ እኛ ለመታወቅ ብለን ያልሆነ ነገር፣ ዛሬ ለማግኘት ብለን ሌላ ውስጥ መግባት ያለብን አይመስለኝም። በነገራችን ላይ ሮዚም እንግዲህ ትክክለኛ ከሆነ ፈጣሪ እንዲረዳሽ ምኞቴ ነው። ምክንያቱም አንዳንድ ጊዜ የምናምነው ጓደኛ የኛ ብለን በምንለው የመከዳት ባህሪም በጣም እየተስፋፋ ስለሆነ እውነተኛ ይሆናል ብዬ አስባለሁ። እንግዲህ እማዬ ትሙትም ብላ በእማ መማል ከባድ ነው እና በእናቷ ምላለች። ያ እንግዲህ ፈጣሪ ባንዳሳለፉትን ጊዜ በማስታወስ የልጅቷን ገንዘብ ቢመልስላት ብዬ አስባለሁ። በአሁኑ ሰዓት በጣም እጅግ ጊዜው አስፈሪ አስከፊ ሆኗል እና ማንንም የሚታመንበት አላቅም። ብቻ እኔ ለራሴ ጥላዬን የምፈራበት ጊዜ ሆኗል። ይሄ ነው ማለት አይቻልም። ብቻ እንደ እህትነት ምክሬ ሌሎችም እንዲሁ prank እናደርጋል እያላችሁ የምታስቡት ይሄ prank መዘዝ ሳይኖረው አይቀርም። መጨረሻውን የምንመለከት ነው የሚሆነው። ምክንያቱም የምታደርጉትን ድርጊት አትጠነቀቁበትም። እውነት በአጋጣሚ የሚፈጠረው ነገር ምን ይሆን ብላችሁ ብታስቡ ጥሩ ነው። ሁሉም አንድ አይነት ልቦና አይኖረንም። ድንገት መንገድ ላይ የምትሰሩ በአጋጣሚ እንደዚህ እናስደነግጣል ብላችሁ የምታስቡ ልጆች አይታወቅም የሚፈጠረው እና ጥንቃቄ ብታደርጉ የተሻለ ነው። እና ውድ ተመልካቾቼ ከአሁን በፊት በሊ ቶፊቅ ቪዲዮ የተማራችሁበት ወይም የተገነዘባችሁበት ይኖራል ብዬ አስባለሁ። ምክንያቱም አብዛኞቻችሁ እህት ወንድሞቼ prank ስታደርጉ ማሰብ ይኖርባችኋል። ምክንያቱም ያንን ጊዜ በጣም ነበር ያስደነገጠኝ ያስጨነቀኝ። ያኔ ቢተኩሰውስ ሊቶፊቅ ህይወቱ አለፈ ማለት አይደለም። እስኪ እህት ወንድሞቼ መንገድ ላይ የምትሰሩትን ስራ ማግኘትም እንዳለ ማጣትንም አትዘንጉ። ስለዚህ እናገኛል ብላችሁ በምትስገበገቡበት ሰዓት ማጣትም አለ። የዛኔ እጅግ በጣም ነበር የደነገጥኩት። ተኩሶትስ ቢሆን ሊቶፊቅ ህይወቱ አለፈ። ስለዚህ የምታደርጉትን ድርጊት አገናዝቡ፣ አስተውሉ እህት ወንድሞቼ፣ እውነቴን ነው። ይህ prank ዘንድሮ የመጣ prank መዘዝ አለው፣ ከጀርባው የሆነ መዘዝ አለው። ተረጋጉ እህት ወንድሞቼ። በተለይ በቤት ውስጥ የምታደርጉት ትንሽ ያኔ የከበደ ነገር ይሆናል ብዬ አላስብም። ግን መንገድ ላይ እየወጣችሁ የምትሰሩ prank ጊዜው ከፍቷል። ጊዜው ጥንቃቄ እንጂ ራስን እንደ ችለኝነት ሆኖ የሚታለፍበት ዘመን አይደለም። አሁን ላይ ያለን ነው እጅግ በጣም አስፈሪ ዘመን ላይ ነው እና ራሳችሁን ጠብቁ። የምናምነው ወይም የኛ ብለን የምናስበው ሰው እንኳ በድንገት ይከዳል። አይደለም ይሄ መንገድ ላይ ተገኝቶ አንተ እንደዚህ ላድርግ ብሎ የሚባል ነገር ጥሩ አይመጣልኝም፣ ሊዋጥልኝም አልቻለም። ስለዚህ የልጅ ቶፊቅን ቪዲዮ ተመልክታችሁት ይሆናል ብዬ አስባለሁ። በመቀጠል ሮዚም እንግዲህ ትክክለኛ ከሆነ ያስተላለፈችው መልእክት እያለቀሰች እያነባች በጣም ስሜታዊ ሆና የተናገረችው መልእክት እንግዲህ በ prank በኩል ታማኝነት አያገኝም ብዬ ነው የማስበው። እንግዲህ ሁላችሁም በጸሎት በዱዓ ደግፏት። የምታውቁትም ካለ ጠይቁልኝ፣ ስልክ አያነሳልኝም ስትልም ተናግራለች።